ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች ክቡራትና ክቡራን፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ቆያችሁኝ? ዛሬ ያው እንደተለመደው ከክፍል 5 የንባብ ፕሮግራማችንን የአባ ተስፋ ሥላሴን ሞገስ መጽሐፍ ቅዱስ ማርቆስ ኢትዮጵያዊ ነው፣ የተዋሕዶ አንበሳም መድኃኔዓለም ኢየሱስ ክርስቶስ ነው የሚለውን በ2001 ዓ.ም. የታተመውን አስገራሚና ረቂቅ ታላቅ መጽሐፋቸውን ማንበብ እንቀጥላለን። ባለፈው ካለፈው እንቀጥልና አሁን ገጽ 74 ላይ ደርሰናል። ባለፈው ስለ ቅዱስ ቁርባን ረቂቅ አስገራሚ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያክል ውስጥ ያላት ረቂቅ ረቂቅ ነገር በሙሉ ውስጡን ብትንትን አድርገው እንዴት እንዳስረዱን እንደተነተኑልን ታስታውሳላችሁ። ላመለጣችሁ አሁንም መለስ ብላችሁ ወደኋላ ከክፍል 1 ጀምሮ ያለውን ቪዲዮዎች ተመልከቱ። ባለፈው እንደተነጋገርነው ያው ለሁሉም ሰው እንዲደርስ ይሄ ነገር አሁኑኑ አሁኑኑ share፣ subscribe እና like ማድረጋችሁን አትርሱ። ለሁሉም ሰው እንዲደርስ፣ ለሁሉም ሰው እንዲደርስ በቅንነት ይህንን አሁኑኑ የምታዳምጡ ወገኖቻችን አሁኑኑ ሳትረሱ ጀምሩት። ሁሉም ጋር እንዲደርስ ስለምን ታላቅ ብዙ ትውልድ የሚድንበት ነገር ነውና ከዛ መንፈስ እንድታዩት በትህትና አሁንም በድጋሚ እያስገነዘብኩ ወደ ክፍል 11 ወደ ዛሬው ንባባችን እንቀጥላለን። ክፍል 11 የቅዱስ ቁርባን የመስዋዕት ስራ በአውሮፓ ቤተ ክርስቲያን በግሪክ ኦርቶዶክስ የሚለውን እሱን እንጀምራለን። ገጽ 74 ደርሰናል ውድ አድማጮቼ። ስለዚህ እንቀጥላለን። ይሁን እንጂ ከላይ በክፍል 2፣ 6፣ 7፣ 8 ጀምሮ ታሪካቸው በሚገባ የተብራራው ሶስቱም ቀደምት ቤተ ክርስቲያኖች ሃይማኖት የስልጣን መሳሪያ ማለትም የፖለቲካ እየሆነ ሄዶ ከመለያየታቸው በፊት ከ1 ዓመተ ምህረት እስከ 151 ዓመተ ምህረት ድረስ ከፍ ብሎ በክፍል 10 ላይ የመስዋዕቱ ማለት የቁርባኑ አሰራር ቅደም ተከተሉን ጠብቆ ታሪኩ ጭምር እንደተገለጸው ሁሉ የግሪክ ኦርቶዶክስ፣ የሮማ ካቶሊክ የቅዱስ ቁርባን ስርዓት እንደ ዛሬዋ የእናት ኢትዮጵያ ተዋሕዶ ቤተክርስቲያን ቁርባንና ስርዓት እንደነበር የማይካድ እውነት ነው። የግሪክ ኦርቶዶክስ በአሁኑ ጊዜ ያለው የቅዱስ ቁርባን ስርዓትና አሰራር በምን ጊዜ እንደተጀመረ ራሳቸውን በትክክል የማያውቁት ቢሆንም አብዛኞቹ እንደሚሉት በ719 ዓም ገደማ እንደተጀመረ ይተረክለታል። ስለዚህ የክርስቶስ ሥጋ ይሆናል ብለው የሚያቀርቡት ህብስት ከንጹሕ ስንዴ የተሰራ ይሁን አይሁን አይታወቅም፣ ለማወቅም አይፈለግም። ነገር ግን በማንኛውም ዳቦ ቤት የተጋገረ ሆኖ ግን ካህናቱም ሆኑ ወይም ምዕመናን ለመስዋዕት ብለው በተለይ ክብ አድርገው ያሰሩት መሀሉ መስቀል ያለበት ህብስት ሲሆን ዱቄቱ ግን በማንኛውም ዳቦ ቤት ለሕዝብ የሚጋገረው ነው። እንግዲህ የኦርቶዶክሶች የመስዋዕት አሰራር ከዚህ በላይ እንደተገለጸው ሲሆን የክርስቶስ ደም ይሆናል ብለው የሚያቀርቡት ደግሞ እንደ ማንኛውም የወይን ጠጅ በፋብሪካ የተሰራ ሆኖ በተለይ በወፍራሙ የተጨመቀ ነው። ነገር ግን ኦርቶዶክሶች በሚቀድሱበት ጊዜ ወዲያውኑ ስለሚያሰክር እንዳይሰክሩ የፈላ ውሃ ይጨምሩበታል። ወይኑ ለቁርባን ብቻ የተዘጋጀ ሳይሆን የፈለገ ማንኛውም ሰው ገዝቶ ሊጠቀምበት ይችላል። ስለዚህ የህብስቱን አሰራር ከፍ ብሎ ገልጫለሁ። የወይኑም አሰራር ይህንን ይመስላል። ቢሆንም የኦርቶዶክስ እምነት ተከታዮች የሆኑ ሀገሮች በሙሉ የቅዱስ ቁርባን አሰራራቸውና የቤተ ክርስቲያን ስርዓታቸው ከቋንቋው በስተቀር ምንም ሳይጨመርበትና ሳይቀነስበት ልክ እንደ ግሪኮች የመስዋዕት አሰራር ነው። የግብፅ ተዋሕዶ ኮፕቲክ ቤተ ክርስቲያንም አስቀድሜ በክፍል 10 ወደ መሀል ገባ ብዬ እንደገለጽኩት ሁሉ ከኢትዮጵያ ተዋሕዶ ጋር አንድ የሚሆኑት በእምነት ብቻ መሆኑ የተረጋገጠ ሲሆን፣ ነገር ግን በቤተ ክርስቲያን ስርዓት በኩል ግን ግብጾች ከኢትዮጵያ ተዋሕዶ ይልቅ ኮፕቲክ ከሚባል ከቤተ ክርስቲያን ቋንቋ ጀምሮ ከግሪክ ኦርቶዶክስ ቋንቋና ስርዓት በጣም እንደሚቀራረብ የታወቀ ነው። የቅዱስ ቁርባን አሰራራቸውም ከግሪኮች የሚለየው ስንዴውን ከገበያ ገዝተው አስፈጭተው ህብስቱን ስለሚሰሩ ብቻ ሲሆን፣ ወይኑ ግን እንደ ግሪኮች በፋብሪካ የተጨመቀ የሚያሰክር ነው። የሌሎች የተዋሕዶ እምነት ተከታዮችም የቅዱስ ቁርባን ስራ ልክ እንደ ግብጾች መስዋዕት አሰራር ነው። ሐመሩ ሐ የቅዱስ ቁርባን አሰራር በሮማ ካቶሊክ። የሮማ ካቶሊኮች የመስዋዕት ስራ በክፍል 8 እንደተገለጸው ሁሉ ጥቅምና ስልጣን ፍለጋ ከግሪክ ኦርቶዶክስ ከመገንጠላቸው በፊት ከላይ በክፍል 11 እንደተብራራው ልክ እንደ ግሪክ ኦርቶዶክስ የመስዋዕት አሰራር እንደነበር የታወቀ ነው። ነገር ግን ከ1014 እስከ 1054 ዓ.ም ከኦርቶዶክስ ካቶሊክ በሚል ስሜት ከተለዩ በኋላ ግን የራሳቸው የሆነ የመስዋዕት ስራ አላቸው። ይኸውም ካቶሊኮች ለቅዱስ ቁርባን የሚሆን የክርስቶስ ስጋ ይሆናል ብለው የሚያቀርቡት አዚም የሚባል ልክ እንደ 50 ሳንቲም ሆኖ የተሰራ፣ ይቅርታ፣ እንደ 50 ሳንቲም ሆኖ የተሰራ ብስኩት የሚመስል ሲሆን ከአፍ ሲገባ ወዲያውኑ ሙክክ የሚል ነው። ለብዙ ዘመን የሚሆን በአንድ ጊዜ በፋብሪካ የተሰራ እንደሆነም አይካድም።
እንዲሁም የክርስቶስ ደም ይሆናል ብለው የሚያቀርቡት ደግሞ ከፍ ብሎ በክፍል 11 እንደተጠቀሰው ሁሉ እንደ ኦርቶዶክሶችና እንደ ግብጾች ጣፋጭ ሆኖ በፋብሪካ የተጨመቀ የሚያሰክር የወይን ጠጅ ነው። አስቀድሜ በክፍል 9 ላይ እንዳብራራሁት ሁሉ በዘመናችን ለህብረተሰቡ በጣም ጠንቅ የሆኑ የተለያዩ እምነቶች በሙሉ የመነጩትና የፈለሱት ከካቶሊክ መሆኑ የታወቀ ቢሆንም የአብዛኞቹ የመስዋዕት ስርዓት የሚከተሉት ምንም ሳይጨምርበትና ሳይቀነስበት ልክ እንደ እናታቸው እንደ ካቶሊክ የቅዱስ ቁርባን አሰራር ነው። የጥናቱ መዝጊያ። በዚህ ዝግጅትና ጥናት ውስጥ አስቀድሜ በክፍል 2 እና 6፣ 7 እና 8 ላይ ስለ ሶስቱም ቀደምትና ታላላቅ ቤተ ክርስቲያኖች የእምነት ልዩነት ከነ ማስረጃው ጭምር በሚገባ እንደገለጽኩት ሁሉ ሃይማኖት የገዢዎች የስልጣን የፖለቲካ መሳሪያ እየሆነ ሄዶ ከመለያየታቸው በፊት ፈጣሪያችንና አምላካችን ኢየሱስ ክርስቶስ በመሰረታት ሐዋርያት 70 አርድእት ባጸኗት እንዲሁም በ325 ዓ.ም በኒቅያ፣ በ318 አባቶች፣ በ381 ዓ.ም በቁስጥንጥንያ፣ በ150 አባቶች፣ በ431 ዓ.ም በኤፌሶን 200 አባቶች ተሰብስበው የጠበቋት የእምነት መሠረት አንዲት ቅድስት ተዋሕዶ ነበረች። ነገር ግን ከጊዜ በኋላ ሮማውያንና ግሪኮች የገዢዎች መሳሪያ በመሆን እንድትከፋፈል አደረጓት። ይኸውም በ451 ዓ.ም ከተዋሕዶ ኦርቶዶክስ በሚል ስም ተገነጠለች። እንደገና በ1014 እስከ 1054 ዓ.ም ደግሞ ከኦርቶዶክስ ካቶሊክ በሚል ተለየች። በ1517 እስከ 1521 ዓ.ም ከካቶሊክ ፕሮቴስታንት በሚል ስም ተከፋፈለች። ይህ ሁሉ የሆነው ዋና ምክንያት የቤተ ክርስቲያን መሪዎች ስልጣንና ጥቅም ፍለጋ የገዢዎች የፖለቲካ መሳሪያ በመሆናቸው ነው። ስለዚህ ዘላለማዊ የብርሃን አምላክ የሆነ ፈጣሪያችን ኢየሱስ ክርስቶስ በደሙ የመሰረታት አንዲት ቅድስት ቤተ ክርስቲያን ዝንጀሮ የዋለበት የስንዴ ክምር በማስመሰል የብዙ ከሃዲዎች መፈንጫና ገንዘብ ማግኛ ዘዴ የአርብ ገበያ እንድትሆን አጋለጧት። ይሁን እንጂ ተዋሕዶዎች ኦርቶዶክሶችና ካቶሊኮች የሚለያዩባቸው ከቤተ ክርስቲያን የእምነት ቀኖናዎችና ስርዓቶች ውስጥ በሁለቱ ብቻ መሆኑን የታወቀ ሲሆን፣ አንደኛ ከአምስቱ አዕማደ ምስጢር ውስጥ ማለትም ከአምስቱ የእምነት ምሰሶች በምስጢረ ተዋሕዶ ወይም ክርስቶሎጂ፣ ሁለተኛ ከሰባቱ ምስጢራት ማለትም ከሰባቱ ስርዓተ ቤተ ክርስቲያን ውስጥ በምስጢረ ቁርባን ነው። ስለዚህ ሦስቱ ቀደምት ቤተ ክርስቲያኖች የሚለያዩት በምስጢረ ተዋሕዶና በምስጢረ ቁርባን ብቻ ሲሆን በሌሎች ስርዓተ ቤተ ክርስቲያን ግን የአሰራር ቅደም ተከተል ካልሆነ በስተቀር ልዩነት የላቸውም። የሁለቱም ልዩነት በዚህ ጥናት ውስጥ በክፍል 2፣ 6፣ 7፣ 8፣ 10፣ 11 ላይ በሚገባ የተብራራ መሆኑን አረጋግጣለሁ። በአንድነት በእኩልነት በመፍጠር በማስገኘት ትክክልና አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተፈጠራችሁ ክቡራን አንባቢያን በዚሁ ጥናት ውስጥ የእናት ኢትዮጵያ ቤተ ክርስቲያን ቋንቋ በብዛት አልተጠቀምኩም። ማለትም እንደ ግዕዙ አባባል ጥናቱ የተዘጋጀው ለአዲሱ ትውልድ ስለሆነ በተቻለ መጠን እየተረጎምኩ ነው ያቀረብኳቸው። በዚያውም ላይ ሌላው ክፍለ ዓለም የኢትዮጵያውያንን እምነት ወይም ዶግማ ማወቅ ስላለበት በተለያዩ የውጭ አገር ቋንቋዎች ለትርጉም እንደሚመች አድርጌ ነው ያዘጋጀሁት። በዚህ ቅር የሚለው ወገን ካለ ይቅርታ ጠይቃለሁ። ክፍል 12 ገብተናል። በራሱ ጥበብ ዘላለማዊ የሆነ ኃይል በጣም አስደናቂ የሆኑ ስራዎችን የሚሰራባቸው የጥበብ ስሞች። ሀ 1 ራፋኤል በባህሪው የኃይልና የፍጥረት ሁሉ መገኛ ምንጭ የሆነ ፈጣሪ አካሉ በቀስተ ደመና ብርሃን የተሸፈነ ሆኖ ነገር ግን በዓይን ሲታይ የሰው ፊት የሚመስል በአንድ አንገት ላይ ሰባት ራስ ያለው እንዲሁም ደግሞ ሰባት አይነቱ የማይታወቅ የዕንቁ ዘውድ በራሱ ላይ ያደረገ ከዓይኖቹ ውስጥ በጣም የሚያስደስቱ የብርሃን ጨረር የሚያወጣ በሰባቱ ሰማዮችና በሰባቱ የመላእክት አለቆች እንዲሁም በሰባቱ የኩራዝ መብራቶች እንዲሁም ሰባት ቀንድና ሰባት ዓይን ባለው በግ በሚመስል ሩኅሩህ መሐሪና ይቅር ባይ የሆነ አምላክ እርሱ ብቻ ነው። ሀ 2 ኪሩቤልና ሱራፌል ዘላለማዊ ቅዱስ የሆነ መንበር የተሸከሙ የጥበብ ኃይሎች ኪሩቤልና ሱራፌል ሙሉ ለሙሉ በዓይን የማይታይ ኅብሩ የማይታወቅ በአንድነትና በሦስትነት የሚጠራና የሚመሰገን ለዘላለም የማይጠፋ የእሳት ብርሃን የሆነ ዙፋን ወይም መንበር የተሸከሙና የያዙ ወይም እርሱ የተሸከማቸው አራቱ እንስሳ የሚባሉት ሲሆኑ እነርሱም በአራቱ ክፍለ ዘመናትና በአራቱ ወንጌላውያን የተመሰሉ ናቸው። አንደኛ ኪሩቤል የሚባሉት ኃይሎች በሰው የተመሰለ ማቴዎስና በአንበሳ የተመሰለ ማርቆስ ሲሆኑ ሁለተኛ ሱራፌል የሚባሉት ኃይሎች ደግሞ በላም የተመሰለ ሉቃስና በአሞራ የተመሰለ ዮሐንስ ናቸው። ሀ 3 ሳጥናኤል ያለ ባህሪው ፈጣሪ ለመሆን የተመኘ ፍጡር ወደ ወደቀ። ይኸውም አካሉ አራት እግር ያለው ባለ ክንፍ ጅራታም ዘንዶ ሆኖ ነገር ግን ፊቱ የማይታወቅ። እዚህ ጋር አንድ ምስል አለ። እሱን በምስል አስቀምጦታል። እሱን በዚሁ በቪዲዮ ላይ መሀል መሀል ላይ ጣልቃ እያስገባው አሳያችኋለሁ። ምን ይላል? ከስዕሉ ስር ሰባት አንገት፣ ሰባት ራስ፣ ሰባት ዘውድ አለው ስለተባለው አውሬ ምስል ወይም የሌሎች መላእክታን መልክ በሚቀጥለው መጽሐፍ ይወጣል ይላል።
እሷን ከታች በትንሽ ጽሁፍ አስቀምጦበታል። አብሬ እሱን ከቪዲዮ መሀል አስገባላችኋለሁ። እሺ ይቀጥላል። ፊቱ የማይታወቅ አውሬ የሚመስል በአንድ አንገት ላይ ሰባት ራስ ያለው ደግሞም የየራሶቹ ላይ ሰባት የወርቅ አክሊል የደፋ ሲሆን ከዓይኖቹ ውስጥ በጣም የሚያስፈራ የእሳት ጨረር የሚፈነጥቅ የመላእክት አለቃ የነበረ ነው። ሀ 4 በታማኝነት የቆሙ አለቆች። ሀ ሚካኤል፣ ለ ገብርኤል፣ ሐመርኋ ሩፋኤል። ለፈጠራቸው ኃይል ለዘላለም በታማኝነት የቆሙ የሰራዊት ኃይሎች ሲሆኑ እነዚህም ሶስቱ ሊቃነ መላእክት ደግሞ ለእያንዳንዳቸው ስድስት የብርሃን ክንፍ ያላቸው ሲሆን የኃይል ሁሉ መገኛና ምንጭ ከሆነ ማለትም በዚህ ጥናት ውስጥ በክፍል 1 ላይ እንደተጠቀሰው ሁሉ የብርሃኖች ብርሃን፣ የኮከቦች ኮከብ፣ የፀሐዮች ፀሐይ ከሆነ እውነተኛው ፀሐይ አፍ በየቀኑ የሚወጣው ሁለት ስለት ያለው የሰይፍ ትእዛዝ ለመቀበል በተጠንቀቅ የሚጠባበቁ ናቸው። በቀኝ እጃቸው የያዙት የመስቀል ቅርጽ ያለበት የእሳት ፍህምም የሚመስል ጦራቸውም ቀለሙ በጣም የሚያስደስት ወይነ ጠጅ ነው። ሀ 5 በአራቱ የሰውነት ክፍል የተሾሙ አለቆች። አንደኛ ሱራኤል፣ ሁለተኛ ሰዳካኤል፣ ሶስተኛ ሰላታኤል፣ አራተኛ አናንያኤል። እነዚህ አራቱ ሊቃነ መላእክት ደግሞ ለእያንዳንዳቸው አራት በጣም የሚያስፈራ ማህሩ ጦር ያለበት የጨረር ክንፍ ያላቸው ሲሆኑ በቀኝ እጃቸው የያዙት የምሕረት ቃል የተጻፈበት ሰይፍ ቀለሙ የሚያምር አረንጓዴ የእሳት ነበልባል የሚመስል ሲሆን ቁጥራቸውም ከነ ሚካኤልና ገብርኤል ሩፋኤል ጋራ ሰባቱ ሊቃነ መላእክት ተብለው የሚጠሩ ናቸው። ስለዚህ እነርሱም ትእዛዝ የሚቀበሉት በቀጥታ ሁሉን ከፈጠረ ፍጥረቱ ሁሉ የእሱ ከሆነ የብርሃንና ኃይል ሁሉ ምንጭ ከሆነው በፍጡር ዓይን የማይታይና ከሚያቃጥል መለኮታዊ ፀሐይ ልሳን ወይም አንደበት ሲሆን በአራቱ ባህርያተ ሥጋ ማለትም በየሥጋ ጸባያት ላይ የሚፈጸሙ የምህረትና የቁጣ ማለትም የመቅሰፍት ትእዛዝ ተቀብለው ሳይውል ሳያድር በከፍተኛ ፍጥነት ተግባራዊ እንዲሆን ያደርጋሉ። ቢሆንም በመሬት ያለውን ትእዛዝ የሚቀበል ሱራኤል ሲሆን በውሃ ያለውን ሰዳካኤል ነው። እንዲሁም በእሳት ያለውን ትእዛዝ የሚቀበል ሰላታኤል ሲሆን በነፋስ ያለውን ደግሞ የሚቀበለው አናንያኤል ነው። ሀ 6 ሶስቱ ባህርያተ ነፍሰ የአምላክ ናቸው። ደግሞ አለው ሀ 6 ሶስቱ ባህርያተ ነፍስ የአምላክ ናቸው የሚል አርዕስት ነው። በዚህ ጥናት ውስጥ አስቀድሜ በክፍል 2 ከቁጥር 1 እና በክፍል 3 ከቁጥር 3 ላይ በሚገባ እንደገለጽኩት ሁሉ ሶስቱ ባህርያተ ነፍስ ማለትም የነፍስ ተግባር ወይም ስራን ግን ለዘላለማዊ የሆነ የእግዚአብሔር ባህሪ ናቸው። ማለትም ሰውን በአርአያችንና በአምሳላችን እንፍጠር ባለበት ሰዓት ከፍ ብሎ በሀ 5 ላይ እንደተብራራ ሁሉ የሰው ስጋ ከአራቱ ባህሪያት የተዋሃደ ነው። ማለትም ከመሬትና ከውሃ ከእሳትና ከነፋስ ሲሆን ሶስቱ ባህርያተ ነፍስ ማለት ደግሞ ሕያዊት፣ ለባዊት፣ ነባቢት ናቸው። ለባዊት ማለት አብ ነው። ሕያዊት ማለት መንፈስ ቅዱስ ሲሆን ነባቢት ማለት ደግሞ ወልድ ነው። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የራሱን ባህሪ ከአዳም ባህሪ ጋር በማዋሃድ ሰውን በአርአያችንና በመልካችን እንፍጠር ያለውን ቃል በዚህ አይነት ሁኔታ ተግባራዊ እንዲሆን አድርጎታል። ዘፍጥረት ምዕራፍ 1 ቁጥር 26። ሀ 7 አምስቱ ሊቃነ መላእክት የአራቱ ማዕዘነ ዓለም ሹሞች። ሀ ኡራኤል፣ ለ ራጉኤል፣ ሐመርኋ ፋኑኤል፣ መ ሳቁኤል፣ ሰ አፍኒናኤል ይቅርታ። የእነዚህም ኃይሎች ቁጥራቸው ከላይ በሀ 4 እና 5 እንደተጠቀሱት መላእክት ጋር 12ቱ ሊቃነ መላእክት ተብለው የሚጠሩ ሲሆን ለፍጥነት እንዲያመቻቸው ለእያንዳንዳቸው 8 ክንፍ አላቸው። የክንፋቸውም ቀለሙ አረንጓዴ፣ ቢጫና ቀይ፣ ሰማያዊና የወይን ጠጅ ነው። የሚታዘዙትም ከፍ ብሎ እንደተገለጹት መላእክት ሁሉ በቀጥታ ከፀሐዮች ፀሐይ የሆነና ለዘላለም ከማያቋርጠው ኃይል ሲሆን ትእዛዙን ተቀብለው ወደ አራቱ ማዕዘነ ዓለም ይላካሉ። ይኸውም ምስራቁን ክፍል የሚቆጣጠረው መልአከ ኡራኤል ሲሆን ምዕራቡን ደግሞ ራጉኤል ነው። እንዲሁም ሰሜኑን ክፍል የሚቆጣጠረው መልአከ ፋኑኤል ሲሆን ደቡቡን ደግሞ ሳቁኤል ነው። በአራቱ ማዕዘን ያለው ክፍት ቦታና በዓለም ዙሪያ ያለውን ሁሉ የሚቆጣጠረው መልአክ ደግሞ አፍኒናኤል ከ99ኙ ሰራዊት ማለትም ነገደ መላእክት ጋር ሆኖ ነው። ሀ 8 በአይን ሲታዩ የሚያስደንቁ ኃይሎች። 1 የሰው መልክ፣ 2 የበግ መልክ፣ 3 የአሞራ መልክ፣ 4 የአንበሳ መልክ፣ 5 የተኩላ መልክ። አንደኛ የሰው መልክ የሚመስለው ኃይሉ እግሩ እንደ አንበሳ እግርና ሆኖ እጅና ፊቱ እንደ ሰው የሆነ የስንዴ ዘለላና የፀሐይ ምልክት ያለበት ሞላላ ዘውድ በራሱ ላይ ያደረገ ነው። 2 የበግ መልክ የተባለው ኃይል ደግሞ እጅና እግሩ ሰውነቱ በሙሉ እንደ ሰው መልክ ሆኖ ከአንገቱ በላይ ግን አራት ቀንድ ያለው በግ የሆነ የዘንባባና የፀሐይ አይነት ምልክት ያለበት ደፍጣጣ የሆነ ዘውድ በራሱ የደፋ ነው። 3 የአሞራ መልክ የሚመስል የተባለው ኃይል ደግሞ እጅና እግሩ ሰውነቱ በሙሉ ልክ እንደ ሰው አካል ሆኖ ከአንገቱ በላይ ብቻ የሞራ ፊት የሆነ የዘንዶና የፀሐይ ጨረር ያለበት ክብ የሆነው ዘውዱ በራሱ ላይ ያደረገ ነው። አራት፣ የአንበሳ መልክ የተባለው ኃይል ደግሞ እጁና እግሩ ሌላው ሰውነቱ በሙሉ እንደ ሰው አካል ሆኖ ከአንገቱ በላይ ብቻ ጆሮው ወደ ኋላው የተኛ አንበሳ የሚመስል ነው። አምስተኛ፣ የተኩላ መልክ የሚመስል የተባለው ኃይል ደግሞ እጁና ደረቱ እስከ ወገቡ ድረስ እንደ ሰው አካል የሆነ እግሩ ደግሞ የፈረስ ኮቲ ሲሆን ከአንገቱ በላይ ግን ጆሮው ወደ ላይ ቀጥ ብሎ የቆመ ሲያዩት በጣም የሚያስፈራ የተኩላ ገጽ ነው። እንደነዚህ አይነቱ ፍጥረታት ከሚደነቁ በስተቀር በሰው አእምሮ የሚመረመሩ አይደሉም። ቢሆንም ለእያንዳንዳቸው አራት ሰማያዊ ክንፍ ያላቸው ሲሆኑ የተደበቁ ልዩ ልዩ የሆኑ ምስጢሮችንና የጥበብ ስራዎችን ለሰው ልጆች እንደሚገልጹ ይነገርላቸዋል። ከሀ 1 እስከ ሀ 8 የተገለጹት ኃይሎች። ይሁን እንጂ በክፍል 12 ከሀ 1 እስከ ሀ 8 ድረስ የተገለጹት ኃይሎች በዓለም ውስጥ በጣም አስደናቂ የሆኑ ስራዎችና ስነ ጥበቦችን የሚሰሩና የሚያሰሩ እነርሱ መሆናቸውን የስነ ከዋክብትና የስነ ፍጥረት ተመራማሪዎች የሆኑ የጥንት የኢትዮጵያ ሊቃውንት ወይም አባቶች ጽፈዋል። በተለይም በኢትዮጵያ ውስጥ በመሬትና በባህር ስር የተደበቁ ወይም የተቀበሩ ልዩ ልዩ የሆኑ የህንፃዎችና የፒራሚድ ባለሶስት ማዕዘን ከተሞች መኖራቸውንና እንዲሁም የተለያየ ቅርጽ ያላቸው ሐውልቶች ጭምር እንደሚገኙ አስረድተዋል። አንደኛ፣ አህሜነስ፣ ደግሞአለሁ፣ አህሜነስ መዝገበ ሰማያትና አውደ ከዋክብት በሚል ርዕስ በ1900 ከክርስቶስ ልደት በፊት የተጻፈ። ሁለተኛ፣ ሄኖክ አዶናይ የፍጥረት ሁሉ ምንጭ የሆነ ፀሐይ የፀሐዮችን ፀሐይና ስራዎችን በሚል ርዕስ በ800 ከክርስቶስ ልደት በፊት። እነዚህ መጽሐፍቶች በሚገባ ያስረዳሉ። ከላይ የተጠቀሱት መጽሐፍት በታወቀው ቦታ በዋልድባ ውስጥ ይገኛሉ። ሶስተኛ፣ ተጨማሪ ማስረጃ በክፍል 13 መጨረሻ ላይ ይመልከቱ። ክፍል 13 በእናት ኢትዮጵያ ውስጥ በመሬት ውስጥ የተቀበሩ የፒራሚድና ሌሎች ከተሞችን ማን እንደሰራቸው፣ አንድ፣ እንዴት እንደተሰሩ፣ በማን እጅ። ይሁን እንጂ በመሬት ውስጥ ስለተቀበሩ ከተሞችና ፒራሚዶች ማን እንደሰራቸው ከመግለጽ በፊት በጥንት ስሙ ምስርና ዛሬ ደግሞ ግብፅ ተብሎ በሚጠራው ሀገር ስለሚገኙ ሐውልቶችና ፒራሚዶች እንዲሁም ደግሞ በኢትዮጵያ ውስጥ ስለሚገኙ ሐውልቶችና በጣም አስደናቂ የሆኑ የቤተ መቅደስ ሕንፃዎች በአጭሩ መጥቀስና መግለጽ አስፈላጊ ነው። ይኸውም ብዙ የዓለም ታሪክ ጸሐፊዎችና የከርሰ ምድር ተመራማሪዎች፣ የጥንት ቅርሳ ቅርስ አዋቂዎች ማለትም አርኪኦሎጂስቶች ስለ ጥንት የኢትዮጵያ ቤተ መቅደሶችና ሐውልቶች እንዲሁም ደግሞ ስለ ጥንት የግብፅ ሐውልቶችና ፒራሚዶች ብዙ መጽሐፍት ጽፈዋል። ብዙም የመላምት የሆኑ ማስረጃዎችን አቅርበዋል። ቢሆንም ከየሀገሩ ተወላጆች የሆኑ ሁሉ የተሳሳተ የቃል መረጃ በመቀበል፣ ይቅርታ ደግመዋለሁ። ቢሆንም ከየሀገሩ ተወላጆች የሆኑ ሁሉ የተሳሳተ የቃል መረጃ በመቀበል ራሳቸው ተመራምረው እንደ አገኙት በማስመሰል ያቀረቡት ጽሑፍ ሁሉ ፍጹም የሆነ ሐሰት ሲሆን በተለይ ደግሞ በስላይድና በቪዲዮ ክር የተሰጡት ገለጻ ሙሉ በሙሉ ከእውነት የራቀ መሆኑን በአዋቂዎች ዘንድ የታወቀ ከመሆኑም በላይ ከግብፅ በፊት እነርሱ የማያውቋቸው 9 የፒራሚድ ከተሞች ከመኖራቸውም በላይ እንዲሁም ደግሞ የአክሱም የላሊበላ አይነት 17 ከተሞች ይገኛሉ። አንባቢ እዚህ ላይ በጥንቃቄ አስተውሉ። እነዚህም ሲከፈሉ የአክሱም አይነት 7 ብቻ ሲሆኑ የላሊበላ ደግሞ 10 ናቸው። ስለዚህ ማን እንደሰራቸው በማን ኃይል እንደታነጹ አብዛኛው ሚስጥር እንደተጠበቀ ሆኖ ለታሪክ ሰዎችና ለከርሰ ምድር ተመራማሪዎች መግቢያ የሆናቸው ዘንድ በአጭሩ እንደሚከተለው አቀርባለሁ። 2፣ በራሱ በራፋኤል እጅ የተሰሩ በ9630 ከክርስቶስ ልደት በፊት BC ይላል አርስቱ። በዚህ ጥናት ውስጥ በክፍል 12 በ1 ላይ በመጠኑ እንደተገለጸው ሁሉ በመሬት ውስጥ የተቀበሩ ፒራሚዶችንና በጣም አስደናቂ የሆኑ ከተሞች የተሰሩት በራፋኤል ትእዛዝ መሆኑ ቢታወቅም በተለይ ደግሞ በጥንት ዘመን የኢትዮጵያ ወደብ ወደ ነበረው በአዶሊስ በቀይ ባህር አካባቢ የተሰሩ የፒራሚድ ከተሞች የኃይሉ ማረፊያ እንዲሆኑት በራሱ በራፋኤል እጅ ነው። የፒራሚዶቹ ስራ ባለ ሶስት ማዕዘን ወይም triangle ሲሆን ቁጥራቸውም 3 ናቸው። የተሰሩትም መበላለጥ ሳይኖርባቸው እኩል ሆነው እንደ ሶስቱ ስላሴዎች ስዕል ሲሆኑ በ100,000 ሜትር ርቀት በአስደናቂ ሁናቴ ቆመው ይታያሉ። ስራቸውም የአይነቱ የማይታወቅ ድንጋይ የሚመስል ሆኖ ቅጥልጥል የሌለበት አንድ ወጥ ነው። ሶስቱም ፒራሚዶች በጣም የሚያምር የራሳቸው የሆነ ሶስት አይነት ቀለም አላቸው። ይኸውም ከአዶሊስ ፊትን ወደ ምስራቅ አዙሮ በተለየ አይን በርቀት ሲመለከቷቸው ከመሃል ወደ ቀኝ ያለው ፒራሚድ ቀለሙ ፍጹም አረንጓዴ ነው። መሀለኛው ቢጫ ቀለም ሲሆን በግራ በኩል ያለው ፒራሚድ ደግሞ ቀለሙ ፍጹም ቀይ ነው። ማለትም እንደ ዛሬዋ የእናት ኢትዮጵያ ሰንደቅ ዓላማ ቀለም ነው። ቢሆንም የፒራሚዶቹ ውስጣዊ አካል ግን ይህንን ይመስላል ብሎ በፍጡር አንደበት ሊነገር አይቻልም ይላል መጽሐፈ ሚስጥር ዘአዶናይ ራፋኤል። ሶስተኛ፣ በኪሩቤልና በሱራፌል እጅ የተሰሩ በ9600 ከክርስቶስ ልደት በፊት BC ይላል። ይሁን እንጂ በክፍል 12 ቁጥር ሀ 2 ላይ እንደተብራራው ሁሉ እንዲሁም ከዚህ ከፍ ብሎ በክፍል 13 በተራ ቁጥር 2 እንደተገለጸ ሁሉ ከሁሉ በላይ በሆነው በራፋኤል ፈቃድ በኪሩቤልና በሱራፌል እጅ የተሰሩ የፒራሚድ ከተሞች ደግሞ ከዞብል ራማ፣ በሃዳር፣ በአሰብ፣ አፋር እስከ ጅቡቲ ድረስ የሚገኙ ሲሆኑ ቁጥራቸውም ሶስት ናቸው። የእነዚህ ፒራሚዶች ስራ ቅጥልጥል የሌለባቸው አንድ ወጥ የሆነ እብነበረድ የሚመስል ሲሆን በጣም ሰፋፊ ናቸው። ቀለማቸውም የወይን ጠጅ፣ ውሃ ሰማያዊ፣ ጥቁር ሲሆኑ በኪሩቤልና ሱራፌል የሚታዘዙ ስፍር ቁጥር የሌላቸው ነገደ መላእክት በገዛ ኃይላቸው እንዳይቃጠሉ የመሬት ስበት የሚያገኙባቸው ከተሞች ናቸው። ለምን እዚህ ጋር እንትኗ ጽሑፍ አጥባለች። ለምን ያስፈልጋቸው የሚል ሰው ቢኖር ይቅርታችን ነገር አንድ ጊዜ እንትን ለምን ድጋፍ አስፈልጋቸው የሚል ሰው ቢኖር መላእክት ተፈጥሯቸው ከእሳትና ከነፋስ ነው። እንደ ሌላውን ፍጥረት ሁሉ የመሬት ስበት ያስፈልጋቸዋል። ይህ ባይሆን ግን በገዛ ኃይላቸው ይቃጠላሉ። ስለዚህ ለዘላለም መኖር እንዲችሉ ስበት ያስፈልጋቸዋል። ማለትም ቅዱሳን የሆኑ መናፍስትና መላእክት ወደ ተቀደሰ ሰውና ስፍራ በከፍተኛ ፍጥነት ወርደው በዚህ ዓለም የሚገኙ ገዳማትና ቤተ ክርስቲያኖችን እንዲሁም ክፋትና ተንኮል የሌለባቸው ሰዎች በመጎብኘት ከፍተኛ የሆነ የድጋፍ ኃይል ያገኛሉ። ለቦታውና ለሰውም የበለጠ ቅድስና ይሰጡታል። በአንጻሩ ደግሞ ርኩሳን የሆኑ መናፍስትና ኃይላትም ወደዚህ ዓለም ወርደው የረከሰ ስፍራና የረከሱ ሰዎችን በመገናኘት ኃይላቸውን ያድሳሉ። የረከሱ ሰዎችና የረከሰ ስፍራ ማለት ያለማቋረጥ አመፅና ግድያን የሚፈጽሙ፣ በውሸት ሰውን የሚያጣሉና የሚያጋድሉ ሲሆን የረከሰ ስፍራም 24 ሰዓት ሙሉ ጭፈራና ዝሙት የሚፈጸምበት ወይንም ዳንስ ቤት ነው። መናፍስት ርኩሳንም ለረከሱ ሰዎችና ለረከሰው ስፍራ በፊት ከነበራቸው በይበልጥ የባሰና የከፋ እርክስናን ይሰጧቸዋል ማለት ነው ይላል ይህ መጽሐፈ ምስጢር። አራት፣ በሳጥናኤል እጅ የተሰሩ በ8300 ከክርስቶስ ልደት በፊት BC። የዚህም ከፍ ብሎ በክፍል 12 በቁጥር 23 ላይ እንደተጠቀሰው ሁሉ ከምሌ ዱፍቲ፣ ከሚሴ ለማለት ነው መሰለኝ። ከምሌ ነው የሚለው እዚህ ላይ። ከምሌ እንግዲህ መጽሐፉ ላይ እንዳለው ነው የማነብላችሁ። ከምሌ ዱፍቲ አንስቶ የአዋሽ ወንዝ መጨረሻ ከፑንቲ በርበራ እስከ ህንድ ባህር ድረስ የሚገኙ ሶስት የፒራሚዶች ከተሞች የተሰሩ በራፋኤል ትእዛዝ በሳጥናኤል እጅ ሲሆን በ300 ሺህ ሜትር ርቀት የሚገኙ ናቸው። ስራቸውም እንደ ሌሎች ፒራሚዶች እኩል የሆነ ባለሶስት ማዕዘን ወይም triangle ሆኖ በጣም ሰፋፊ ሆነው ጥቁር ድንጋይ በሚመስል ቅጥልጥል በሌለበት ስራ የታነጹ ሲሆን በወንዝ የጠጠር ድንጋይ ፈርጥ ወይም ሞዛይክ የተለበጡ ባለ ሶስት ቀለም ናቸው። ይኸውም ከቁንድዶ ተራራ ሆኖ ፊትን ወደ ምስራቅ አዙሮ ሲመለከቱት የሁሉም አይን ሳይሆን የተለየ አይን ማለት ነው። በቀኝ ያለው የፒራሚድ ከተማ ቀለም እንደ በረዶ ነጭ ነው። በመሀል ደግሞ ያለው በጣም ጥቁር ሲሆን በግራ በኩል ያለው ግን ቀለሙ ቡናማ ነው። ቢሆንም እነዚህ ፒራሚዶች የጥበብ ከተሞች ሲሆኑ ለሰው ልጆችና ለሌላው ፍጥረት ሁሉ ልዩ ልዩ የሆኑ ጥበብን የሚያስተምሩና የሚሰጡ ስፍር ቁጥር የሌላቸው ቅዱሳን የሆኑ መላእክትና እርኩሳን መላእክት እንዲሁ ስጋ የለበሱ እርኩሳን የሆኑ መናፍስት የሚኖሩባቸው ከተሞች ናቸው። ይቅርታ። ይሁን እንጂ ከላይ በክፍል 13 ከቁጥር 4 ጀምሮ እንደተገለጸው ሁሉ ቅዱሳን የሆኑ መላእክት ከ35 ዓመት በላይ ዕድሜ ያላቸውን ሰዎች እየመረጡ ወደ ከተማቸው በመውሰድ ለሰው ልጆችና ለፍጥረቱ ሁሉ በጣም ጠቃሚ የሆኑ ልዩ ልዩ የሥነ ጥበብ ስራዎችን መስራት እንዲችሉ በአእምሯቸው ውስጥ የሚስሉና በቀዶ ጥገና የሚስተካከሉ የጥበብ ኃይሎች ሲሆኑ የሚያስገርመው ነገር ግን ለዚሁ የፈጠራ ወይም የፍልስፍና ስራ የሚመርጧቸው ሰዎች ከማንኛውም እምነት የማያወግኑትን ሰዎች ብቻ መሆኑ ነው። ይህም የሚሆነው በጥቁሩ የፒራሚድ ከተማ ሲሆን በነጩ የፒራሚድ ከተማ ተወስደው አመፅንና ግፍን ማንኛውንም የርኩሰትን ስራ ሁሉ እንዲፈጽሙ በቀዶ ጥገና በአእምሯቸው ውስጥ የሚቀረጽላቸው ሰዎች ደግሞ ከአይሁድ ክርስትና እምነት ጀምሮ የማንኛውም የሃይማኖትና እምነት ተከታዮች ከሆኑ ሰዎች ብቻ ነው። ለዚህም ለማስረጃና ለምሳሌ ያህል ከብዙ በጥቂቱ ጠቅሳለሁ። ይኸውም በጣም ጨካኞችንና ደም አፍሳሾች የሆኑት ነገስታቶችና ዲክቴተሮች ወይም ወታደሮች የተነሱትና ለወደፊቱም የሚነሱት ከኢትዮጵያ፣ ከመካከለኛው ምስራቅ፣ ከፋርስ፣ ባቢሎን፣ ከሮም፣ ከስፔን፣ ከፈረንሳይ፣ ከእንግሊዝ፣ ከጀርመን፣ በጠቅላላ ለመላው አውሮፓና ከአሜሪካ በጠቅላላ ከመላው አውሮፓና ከአሜሪካ መሆኑን የታወቀና በዓለም ታሪክም የተረጋገጠ ቢሆንም የአንደኛና የሁለተኛ ዓለም ጦርነትም የተጠነሰሱትና የጀመሩትም ክርስቲያኖች ነን በሚሉ የስልጣን ጥመኞች በአረመኔ የዲክታተር ወታደሮች መሆኑ አይካድም። የሚያስገርመው ደግሞ የሮማ ቤተ ክርስቲያን መሪ ነኝ ባዩ ፋሺስት ፓፓ ፒዮ 11ኛ የፋሺስቱ የሙሶሊኒ ጦር ባርኮ ኢትዮጵያ እንድትወረር በማድረጉ በሚሊዮን የሚቆጠሩ ክርስቲያኖችን በቦምብ ተቃጥለው ሲሞቱ በሺ የሚቆጠሩ ገዳማትና ቤተ ክርስቲያኖችን ከነ ሙሉ ማስረጃዎቻቸው ጋር ተቃጥለዋል። እንዲሁም ደግሞ በአሕዛብ አረመኔ አሜሪካኖች ቦምብ ናጋሳኪና ሂሮሺማ ሙሉ በሙሉ የወደሙ ሲሆን በኮሪያና በቬትናምም አሜሪካኖች የፈጸሙት የጭካኔ ተግባር በቀላሉ የሚገመት ባይሆንም ዛሬም ቢሆን አሜሪካኖች ያለማቋረጥ እጃቸውን በንጹሐን ደም እንደተነከረ ነው። እግዚአብሔር ይቅር ይበላቸው። እነርሱም ቢሆኑ በጣም አስከፊ የሆነ ስራቸውን የረሱት አይመስለኝም። ለምሳሌ ቆሻሻ አስቀያሚ ስራ የሲአይኤ በአፍሪካ በሚል ርዕስ በ1980 ያሳተሙት መጽሐፍ በበቂ ማስረጃ ነው። ከብዙ በጥቂቱ ይህንን ይመስላል። የክርስቲያኖች ነን ባዮች ስራና ተግባር ባጭሩ አስተዋይ አእምሮ ያለው ያስተውል። አስቀድሜ ከላይ ክፍሉ በመጠኑ እንደጠቀስኩት ሁሉ ቀለሙ ቡናማ የሆነው የፒራሚድ ከተማ ስራውን እንደ ሌሎች የፒራሚድ ከተሞች ባለሶስት ማዕዘን ወይም triangle ሲሆን ወደዚህ የጥበብ ከተማ ተወስደው እንዲሰለጥኑ የሚደረጉ ሰዎች ደግሞ ከክርስቲያኖች ጀምሮ የማንኛውም የሃይማኖት ተከታዮች የሆኑትን ሲሆን ሰልጥነው ሲወጡ ፍጹም መንፈሳዊያን ሆነው ልዩ ልዩ የሃይማኖት መጻሕፍትን የሚጽፉና ልዩ ልዩ የሆኑ የሃይማኖት ተቋሞችን የሚሰሩና የሚመሰርቱ እንዲሁም በየቋንቋቸው ልዩ ልዩ በጣም የሚያስደስቱ መንፈሳዊና ስጋዊ የሆኑ መዝሙሮችና ጨዋታዎች የሚደርሱና የሚያዘጋጁ የጥበብ ኃይሎች ናቸው፣ ኃይሎች ይሆናሉ። ስለዚህ ከላይ በክፍል 13 እና ከቁጥር 1፣ 2፣ 3፣ 4 ላይ በሚገባ እንደተብራራው ሁሉ እነርሱ የማያውቋቸው ዘጠኝ የፒራሚድ ከተሞች የተባሉት ከዚህ በላይ በአጭሩ የተገለጹ ናቸው ይላል መጽሐፈ ሚስጥር። እሺ ውድ ተመልካቾቼ፣ ዛሬ እዚች ላይ ገታ እናድርግና በሚቀጥለው እንግዲህ ወደ ማገባደዱ እየሄድን ነው። አንድ ሁለት ንባብ የሚቀረን ነው። በአይን ሲታዩ የሚያስደንቁ ኃይሎች እጅ የተሰሩ በ4300 እስከ 3412፣ ከ2780 እስከ 2100 እስከ 1510 ከክርስቶስ በፊት የሚል አርዕስት ስለ ፒራሚዶቹ አሁንም ጥልቅ ሚስጥር የሚተነትኑበት አስደናቂው ክፍል ይቀጥላል። አድማጮቼ በጣም እንደተገረማችሁ እንደተደሰታችሁ አምናለሁ። ቀጣዩን ክፍል በሚቀጥለው ፕሮግራማችን ላይ እንቀጥላለን። ክፍል 6። አሁን ቅድም እንደነገርኳችሁ subscribe፣ share፣ like ማድረግ አትርሱ። ለሌሎች ወገኖቻችን ይህንን ታላቅ ሚስጥር እንዲደርሳቸው እናድርግ፣ እንተባበር። በሚቀጥለው ፕሮግራማችን እስከምንገናኝ ሰላም ቆዩልኝ፣ ደህና ቆዩልኝ። ሰላም ዋኑ።